የአሸባሪውን የትህነግ ቡድን ጭካኔና አስገድዶ ወደ ጦርነት የማስገባት ግፍ በመሸሽ ወደ አማራ ክልል እንድንሰደድ አድርጎናል ሲሉ ከትግራይ የተፈናቀሉ የትግራይ ተወላጆች ገለጹ። ተፈናቃዮቹ የአማራ ሕዝብ ላደረገልን ፍጹም የሆነ እንክብካቤና ድጋፍ አሸባሪው ቡድኑ እንደሚለው ሳይሆን በተቃራኒ ሆኖ አግኝተነዋል ሲሉ ተናግረዋል። ዳዊት ከበደ።
አሸባሪው የትህነግ ቡድን በትግራይ ሕዝብ ላይ እያደረሰ ያለው ግፍና ጭቆና በየጊዜው እየተባባሰ እንደመጣ ከክልሉ በቡድኑ ስቃይ ተገፍቶ ወደ አማራ ክልል የመጡ ተፈናቃዮች ይናገራሉ። ተፈናቃዮቹ በተለይም አሸባሪ ቡድኑ አስገድዶ ወደ ጦርነት ማስገባትና ልጇን አልሰጥም ያለች እናት ደግሞ በረሃብና በመድኃኒት እጦት እንድትሞት እያደረገ መሆኑ ተከትለው ሕይወታችን ለማትረፍ ወደ ጎረቤት ክልል አማራ እንድንሰደድ አድርጎናል ይላሉ።
ብሽም እቲ ዘሎ ሓደ ግብረ ራዕዲ መንእሰይ ክነብር ኣይከኣለን።
በአሸባሪ ቡድን ምክንያት ወጣቶች መኖር አልቻሉም። የተለያዩ ችግር ደርሶባቸዋል።
ዝተፈላለዩ ችግር ይበፅሕዎ ኣለዉ።
የተለያዩ የድጋፍ አይነቶች እንዳይገቡ እያደረገ፣ ነገር ግን ደግሞ ሌሎች እንደከለከሉት እያደረገ የትግራይ ሕዝብ እንዲሰቃይ እያደረገ ነው።
ዝተፈላለዩ ካብ ብዓፋር በኩል ዝኣትው ረድኤታት ንዓዲ ግን ፀላኢ ከም ዝዓጮ እናቐረበ ህዝቢ ትግራይ ዝሳቐ ዘሎ ብሓኒካ ናብ ውትድርና እቶ እንታይ ማለት እዩ?
በኃይል ተገዶ ወደ ጦርነት ካልገባህ የሚባል ነገር አለ። ሕዝብ በር እየተዘጋበት እየተጨነቀ ነው ያለው።
ተረዲኻኒ? ስለዚ ህዝቢ ተዓፅዩ ተጨፍሊቁ እዩ ዘሎ ህዝቢ ትግራይ።
ካሊኦት ክልላት ወጣታት
የሌሎች ክልል ወጣቶች የት ነው ያሉት? 6ና 7 ሰዎች ብዬ ወደ ጦርነት መግባት ሕሊና አይፈቅድም።
ሕሊና ይፈቅደለይ።
ያው እቲ ኩነታት ከም ዝፍለጥ እዩ፣ ኩሉ ሰብ ፀጊምዎ ይመፅኡ።
ያለው ሁኔታ እንደሚታወቅ ነው።
በተለይ መንእሰይ ብጣዕሚ ተሸጊሩ፣ እቲ ረድኤት ኣታዊ ይኾነ ኣሎ፣ እቲ መድሃኒት ኩሉ ነገር፣ ግን እቲ ሕብረተሰብ ብጣዕሚ ፅገም ዘሎ፣ ስራሕ የለን፣ ያው ብዙሕ ነገር ተፀጊምና ኣለና።
እህልና መድኃኒት የጫኑ መኪናዎች ይገባሉ፣ ነገር ግን ወደ ህብረተሰቡ አይደርሱም። በተለይም ወጣቶችን በአስቸጋሪ ሁኔታ ውስጥ ይገኛሉ።
በተለይ መንእሰይ ብጣዕሚ ተፀጊሙ ዘሎ።
አሸባሪው የትህነግ ቡድን መንግስትና ዓለም አቀፍ ድርጅቶች የላኩት ድጋፍ ለራሱ ታጣቂዎችን መዋሉ ሳያንሰው ነጋጠባ ወደ አማራ ክልል ከሄዳችሁ ይገድላችኋል በሚል ማስፈራራትን ምክንያት አድርጓል የሚሉት ተፈናቃዮቹ፣ ነገር ግን በተግባር ያየነው እነሱ እንደሚሉት ሳይሆን የሚያስፈልገንን ሰብአዊ ድጋፍ እገዛ እያደረጉልን ነውም ብለዋል።
ዘማሕረይ ብጣዕሚ
የአማራ ህዝብ በጣም በጥሩ ሁኔታ ነው የተቀበለን።
መደቀሲ፣ ማይ፣ ዝኽደን፣ ዝብላዕ ንኩሉ ነገር ይህበና ኣሎ።
የሚበላና የሚጠጣ እንዲሁም ልብስ እየሰጠን ነው።
ንዓበይቲ ንቆልዑት ሕክምና ይህበ ኣሎ፣ ሕክምና ዝተሸገረ ሕክምና ይወስድ ኣሎ።
የሕክምና አገልግሎትም እያገኘን እንገኛለን። የአማራ ህዝብ በጣም በጣም እናመሰግናለን።
ብጣዕሚ ኢና ነመስግን ኣማራ ህዝቢ፣ ብጣዕሚ ኢና ነመስግን።
ልዩ ሃይለ ኣምሓራ።
የአማራ ልዩ ኃይልና መከላከያ ያደረጉልን አቀባበል እኛ ነን የምናውቀው። ሰው እንዲሰማን ሳይሆን እግዚአብሔር እንዲሰጣቸው ነው። የለበሱትን ልብስ ሳይቀር አውልቀው አልብሰውናል። ለማመን ይከብዳል። የአማራ አመራር፣ ልዩ ኃይልና ሚሊሻ እነሱ እንደሚሉት ሳይሆን በፍቅር ተቀብለውናል። የፈለግነውን ተስፋ አግኝተናል። እዛ የሚባለው ሌላ ነው፣ እዚህ ያለው ሌላው ነው።
ካሊእ ልውጋዕ ካሊእ ልውጋዕ ነይሩ ዝረኸብናዮ ካሊእ።
ንሕና ተሰዲድና ክንመፅእ ከለና መጀመርያ መከላከያ እቲና ናብ ልዩ ሃይል ናይ ኣማራ ኣረኪቡ እንኳዕ ደሓን መፃኹም እዮም ኢሎም።
እኛ ተሰደን ወደዚህ ስንመጣ መከላከያ ተቀበለን። መከላከያ ደግሞ ለአማራ ልዩ ኃይል ሰጠን።
ኣብ ዝኾነ ኬላ ማይ ይበካ፣ ኣብ ዝኾነ ኬላ ብስኩት ይበካ፣ እቲ ዘሎ እንዳበሉ ከመስግን ይደላ ሓደ ክሳዕ እዚ ግቢ እዚ ማለት እዩ።
እንኳን ደህና መጣችሁን ያሉን። በየትኛውም ኬላ ስናልፍ ውሃ እየሰጡን ምግብ እያቀበሉን ነበር። ይህ እጅግ የሚመሰገን ነው። እነሱ በዚህ አካባቢ የሰሩት ግፍ እጅግ ከባድ ነው።
እቲ ፀላኢ ኣብዚ ዓዲ ኣብ ቆቦ ዝሰርሖ ብዙሕ ናይ ደም ስራሕ ይወፅእ።
ያንን ችለው ግን እዚህ ግቢ እንድገባ አድርገውናል።
ምክንያቱም ኣብዚ ሕልውና እዞም ኣካላት እዚኦም ከመስግን ይደሊ።
ላመሰግናቸው እወዳለሁ።
በትግራይ ክልል በደረሰው ቀውስና የትህነግ ሽብር ቡድን እያደረሰ ባለው ግፍ የተማረሩና ከተለያዩ የትግራይ አካባቢዎች ወደ አማራ ክልል የተፈናቀሉ የትግራይ ተወላጆች ቁጥር በቦታው ተገኝተን ይህንን ዘገባ እስከሰራንበት ድረስ ከ60 ሺህ በላይ እንደሆነ ያገኘነው መረጃ ያሳያል።